ተገደለ፣ የሆነ ነገር ሆነ የሚል የማይጽፍ የለም። አንዱን ብሔር ሌላው በነውር ስድብ የሚሳደብ አለ። ለምሳሌ አማራ ነኝ ብዬ ትግሬን ስድብ የምሳደበው በትክክል አማራ ነው ይሄን የሚጽፈው? ሌላስ ቢሆን ማን ነው የጻፈው? ይሄን መጠየቅ ያስፈልጋል ቶሎ ብዬ መልስ ከመስጠቴ በፊት። እና በእኛ በኩል በህብረተሰቡ ከመንግስት ጋር መተባበር ያለብን በተገቢ በተጨባጭ መረጃ ላይ የተመሰረተ ውሳኔ በመወሰን ላይ መተባበር አለብን። ይሄን መስራት አለብን። ሆደ ሰፊ መሆን አለብን። ሁለት ግለሰብ በተጋጨ ቁጥር የግለሰቦቹን ማንነት ተከትሎ ተሰልፎ በሁለት አቅጣጫ ተሰልፎ ወደ አጥፊ ነገር ከመሄድ መቆጠብ ይጠይቃል። እና ይሄንን በማድረግ በኩል የመንግስት አስተዋጽኦ ትልቅ መሆን አለበት ብዬ አስባለሁ። በእኛ በኩል አጥርተን በሚገባ ለይተን ህጋዊ የሆነ መንገድ ተከትለን ብንሰራ ይህች ሀገር የሁላችንም ነች፣ የመሪዎች ብቻ አይደለችም። ወደ ተሻለ ደረጃ ለልጆቻችን የተሻለ ሀገር ልናስረክብ የምንችልበትን እድል ይፈጥራል ብዬ ማስበው እኔ በዚህ መንገድ ብናስብ ነው ከሁለታችንም side።
እሺ ዶክተር ማተቤስ፣ አሁን የመንግስት ያው ትልቅ ኃላፊነት እንዳለ ይታወቃል። ግን ያው ዜጎችም ትምህርት እንዲወስዱ የፖለቲካ መስመራችን ጤናማ እንዲሆን እንደው ከዜጎች ምን እንጠብቅ?
ጥሩ ጥያቄ ነው። I think ዋና ማጠንጠኛውም ይሄ ጥያቄ ነው የውይይታችን ብዬ ማስበው እኔ። የመጀመሪያው ጉዳይ ይሄ ለውጥ ችግር እያጋጠመው ነው የሚለው መያዝ አለብን በዋናነት። እዚህም እዛም ለውጡ ፈተና እያጋጠመው ነው የሚለውን መገንዘብ ጥሩ ነው። ለውጡ ፈተና እያጋጠመው ነው ስንል ደግሞ ማንኛውም ለውጥ ችግሮች ያጋጥሙታል የሚለውን መያዝ ያስፈልጋል። ያለ ችግር አልጋ በአልጋ የሆነ ለውጥ የለም። የትኛውም ሀገር ብትሄድ ማንኛውም ለውጥ ሲመጣ የዲግሪ ጉዳይ ነው እንጂ ችግሮች ያጋጥሙታል። ለምንድን ነው አሁን ችግር እያጋጠመን ያለው ብለን ስንመረምር እኔ በዋናነት የምወስደው ወደ ለውጥ አመራር ስርዓታችን ነው የምወስደው። ይህን ለውጥ እየመራንበት ያለው አግባብ ምን ይመስላል የሚለውን ወስዳለሁ። የለውጥ አመራራችን ወይም ስትራቴጂያችን ባጠነከርን ቁጥር ችግር አይከሰትም ብሎ መደምደም ባይቻልም ግን መቀነስ እንችላለን። ስለዚህ የመጀመሪያው መደረግ ያለበት ብዬ የማስበው እኔ ለውጡን በትክክል ማስገንዘብ ነው። ይህ ለውጥ ምንድን ነው? የመጣው ለውጥ ምንድን ነው? ለውጡ ያስፈለገው ለምንድን ነው የሚለውን ጊዜ ሰጠን እስከ ታች አወርደን ማህበረሰቡ ዘንድ ግንዛቤ መፍጠር ይጠይቃል። ይህ ለውጥ እንዲመጣ ለምን አስፈለገ? የለውጡ ይዘትስ ምንድን ነው? አሁን አንዳንድ ሰዎች እኮ የመንግስት ለውጥ የተካሄደ አድርገው የሚቆጥሩ ሰዎች ያጋጥመዋል እኮ። ስለዚህ የለውጡ ይዘት ራሱ ምንድን ነው የሚለውን ሰነድ አዘጋጅቶ እስከ ታች ድረስ አውርዶ ማወያየት ይጠይቃል። ከዛ በኋላ ለውጡ ብቻ አይደለም፣ ይህን ለውጥ ሊመሩ የሚችሉ ኃይሎች መፈጠር አለባቸው። እውነተኛ ኃይሎች ማለት ነው። ይህ ሳይንስ ነው። በነገራችን ላይ ሁሉም ሰው ለውጥን በኩል አይመራም። በየትኛውም ሀገር ለውጡ ጠልቆ የገባቸው ለለውጡ መስዋዕት ሊሆኑ የሚችሉ እስከ ቀበሌ ድረስ አመራሮች መፍጠር ይጠይቃል። በየተቋሙ፣ በየቀበሌው፣ ካስፈለገም በየሰፈሩ ለለውጡ የቆረቡ ሰዎች መፍጠር ይጠይቃል። ሁለተኛው step ነው። በነገራችን ላይ ሀገራት አንዳንድ ሀገራት የተለወጡት በተወሰኑ መሪዎች ነው፣ በአንድ ወይ በሁለት መሪዎች ነው። አንድ ግለሰብ ሀገር መለወጥ ይችላል። ለውጡን በትክክል ከተገነዘበውና እንዴት መለወጥ እንዳለበት ከገባው ማለት ነው። ስለዚህ ምን ያህል ቡድን አለን አሁን stock ላይ ምን ያህል አለን አሁን ይህን ለውጥ እስከ መጨረሻው አንድ ጥይት እስከሚቀር፣ አንድ ጥይት ማለት በሀሳብ ደረጃ ነው፣ እንዲታኮስ አይደለም። እታገላለሁ ለዚህ ለውጥ ብሎ የተሰለፈ ኃይል ምን ያህል አለን የሚለው መፈተሽ ጠይቀናል። ማህበረሰቡ የለውጥ ኃይል ነው። ወጣቱ የለውጥ ኃይል ነው። የመንግስት አመራሩ ባለሙያው የለውጥ ኃይል ነው። በዛ ደረጃ ማሰለፍ ይጠይቃል። ሶስተኛው ጭብጥ የለውጡ vision ምንድን ነው? አሁን ወደ አማራ ክልል እናምጣ። አማራ ይሄ ለውጥ አሁን በአማራ ምን ስንተረጉመው ምን ማለት ነው?
ጠንካራ አማራ ብሔርተኝነት ማጠናከር አንድ ጭብጥ ነው። ጠንካራ ኢትዮጵያዊ መስተጋብር ያለው አማራ መፍጠር ደግሞ ሌላ ጭብጥ ነው። እዚህ ጋር እየፈጠረው ያለው ጠንካራ ብሔርተኝነት በኢትዮጵያዊነት ውስጥ ገብቶ ተጽዕኖ መፍጠር የሚያስችልህ መሆን አለበት። ግቡ አይደለም እንዴ? በዛ ደረጃ ግልጽ የሆነ vision ማስቀመጥ ይጠይቃል። አሁን እንደ አማራ ክልል ይህን ለውጥ ከማስቀጠል አኳያ vision ኣችን ምንድን ነው? በእርግጠኝነት የጋራ የሆነ vision አለን ወይ? ምን ያህሎቻችን vision ኑን ተረድተነዋል የሚለውን ጥያቄ ውስጥ ማስገባት ያስፈልጋል። ሄዶ ሄዶ የኢትዮጵያ ሕዝብ የሚፈልገው፣ የአማራ ሕዝብ የሚፈልገው አማራ እንደ አማራነቱ ተከብሮ አማራ በራሱ ላይ መወሰን፣ በልማቱ ላይ መወሰን የሚችልበት ድባብ ተፈጥሮ በኢትዮጵያዊነት ውስጥ ደግሞ ተጽዕኖ መፍጠር የሚያስችለውን ድባብ መፍጠር ነው አይደል? በዛ ደረጃ frame ማድረግ ይጠይቃል vision። እሱ ብቻ አይደለም፣ communicate ማድረግ ይጠይቃል። አሁን ዶክተር መላኩ ቅድም እንዳለው የፌስቡክ ሚዲያው አሁን ብዙ ነገሮች distort እያደረገ ነው ያለው በአሁኑ ሰዓት። ዶክተር መላኩ ያለው አንድ አማራጭ ሊሆን ይችላል፣ ተጠያቂነት መፍጠር፣ ስርዓት መዘርጋት። ግን ከዛ ባለፈ መሄድ አለብን። አሁን የቴክኖሎጂ ዘመን ነው። ሰዎችን ተጠያቂ ማድረግ ብቻ ላያዋጣህ ይችላል። የሳይበር ዘመን ስለሆነ identify በማታደርገው መልኩ account create ማድረግ ይችላል ሰው። አንተ identify ማድረግ trace ማድረግ በምትፈልግ trace ማድረግ በማትችልበት መንገድ account ይከፍታል። ዘላቂ መፍትሄ የሚሆነው ግን counter ሚዲያዎችን ማቋቋም ነው። ማህበረሰቡ ትክክለኛ መረጃ ፌስቡክ የፈለገውን ነገር post ቢያደርግም ግን በህብረተሰቡ ዘንድ የሚታመኑ ሚዲያዎች፣ እውነትን የሚናገሩ ሚዲያዎች፣ ህብረተሰቡ እውነት ሲፈልግ ሄዶ የሚያያቸው ሚዲያዎች መፍጠር ይጠይቃል። Counter ሚዲያዎች ዘላቂ መፍትሄ በነገራችን ላይ እሱ ነው እንጂ ፌስቡክ ላይ ተጠያቂነት ስርዓት መዘርጋት ብዙ የሚያስኬድ አይመስለኝም። የግል እምነቴ ነው ይሄ። እንደ ክልልም እንደ ሀገርም ግን የሚታመኑ ኢትዮጵያ ህዝብ የሚያምናቸው ሚዲያዎች በቁጥርም ሰፋ ያሉ ካሰራጨን vision ኣችን ይሄ ነው፣ ያሰብነው ይሄ ነው፣ መድረስ የምንፈልገው ይሄ ነው የሚለውን ነገር ማህበረሰቡ የተገነዘበው የተገነዘበው ይሄዳል ማለት ነው። ቀጥሎ እዚህ ጋር ተያይዞ የሚመጣው ምንድን ነው? Obstacles አሉ። የፈለገው የሚያማልል vision ቢኖርህም እንቅፋት ግን ያጋጥምሃል። ስልጣን መያዝ አላማው አድርጎ የተነሳ አካል ካለ ስልጣን ካልሰጠው የፈለገው ብታደርግ አይቀበልም። ምክንያቱም የ interest ጉዳይ ነው፣ የመስመር ጉዳይ ነው። ስለዚህ ለውጥ ውስጥ ከገባህ እንቅፋቶችን በመለየት ማስወገድ አለብህ። ሪሙቭ ኦብስታክልስ ነው የሚለው ሳይንሱ። እንቅፋቶችን ካላስወገድክ ማህበረሰቡ ልክ weak ስርዓት እንደሆነ ነው የሚቆጥረው፣ አይተማመንም። ያ ለውጥ ካስቀመጥን፣ ለውጡን ካስገነዘብን፣ ለውጥን የሚያደናቅፉ ሂደቶች ሲያጋጥሙ ሪሙቭ ማድረግ ያስፈልጋል። አላስፈላጊ tolerance በፈጠሩ ቁጥር በነገራችን ላይ በማህበረሰቡ በኩል የመጠራጠር እና የመፍራት ተስፋ የመቁረጥ ስሜት ነው የሚፈጠረው። እና አንዳንድ ጊዜ እንዲህ አይነት የሚያጋጥሙ እንቅፋቶች ላይ immediate actions በነገራችን ላይ ማሰር መግደል ላይሆን ይችላል። In any case ግን እንቅፋቶች ከራዕይ ላይ መወገድ አለባቸው። እሱ ብቻ አይደለም። Vision የረዥም ጊዜ vision ነው። ለውጥ የረዥም ጊዜ ሂደት ነው። ለውጦችን ደግሞ በጊዜ ገደብ ማስቀመጥ አለብህ። ቤት ልሰራ ከሆነ የመጀመሪያ ይሄን እሰራለሁ፣ ቀጥሎ ይሄን እሰራለሁ፣ ቀጥሎ ይሄን እሰራለሁ ትላለህ። ስለዚህ በ framed መደረግ አለባቸው። Short term wins ያስፈልጋሉ። ልክ ከአንድ አመት በኋላ ለምሳሌ ይሄ ለውጥ ያመጣቸው ፍሬዎች ተብለው ይቀርባሉ። ከ6 ወር በኋላ የለውጡ ፍሬዎች ተብለው የሚቀርቡ goals፣ specific goals ያስፈልጋሉ፣ ግቦች ያስፈልጋሉ። ያ ሲሆን ሰው trust build እያደረገ ይሄዳል። Okay ይሄ ለውጥ እውነትም ባሰብነው መንገድ እየመጣ ነው፣ እንቅፋቶች ቢበዙም ፈተናዎች ቢበዙም ለውጡ ፍሬ እያፈራ ነው ወደሚል እምነት እየፈጠረ ይሄዳል። በነገራችን ላይ እንጂ የረጅም ጊዜ ግብ አስቀምጠህ በአጭር ጊዜ የምታሳየው ግብ ከሌለክ ሰው ተስፋ ይቆርጣል። አብሮ እስከ መጨረሻው አይዘልቅም። እና የአጫጭር ጊዜ ግቦች፣ ፍሬዎች ማብጀት ያስፈልጋል ማለት ነው። የመጨረሻው ግን ተቋማዊ ማድረግ ነው።
ለውጡ ቅድም እንዳልኩት በግለሰቦች ብቻ እስከ ቀበሌ ባስቀመጥናቸው የለውጥ አራማጆች ብቻ ተንጠልጥሎ አይቀርም። የመጨረሻው step ግን ለውጡን ተቋማዊ አድርጎ ወደማይቀለበስበት ደረጃ ማድረስ የግድ ይጠይቃል። ተቋማዊ ማድረግ ያ ካልሆነ በማንኛውም ጊዜ ሊደናቀፍ ይችላል። አሁን የመጣው ለውጥ በነገራችን ላይ በማንኛውም ጊዜ guarantee የለውም። ይሄ ትልቅ step ነው፣ ትልቅ process ነው እና አሁን እያጋጠመን ያለን ፈተናዎች ስናያቸው ፈተናዎቹ ለውጡ ያመጣቸው ብቻም ሳይሆኑ እኛ ለውጡን እየመራንበት ያለው የአመራር ስርዓት መፈተሽ ይጠይቃል። የአመራር ስርዓቱን በፈተሽነውና ባስተካከልነው ቁጥር ለውጡ ወደ ተፈለገበት ግብ ይገባል ማለት ነው። ወደ ህብረተሰቡ ከመጣ በነገራችን ላይ ህብረተሰቡ ለውጡ መገንዘብ አንዱ ሚና ሆኖ አርቆ አስተዋይ መሆን አለበት ማህበረሰቡ። የኢትዮጵያ ህዝብ የተሳሰረ ህዝብ ነው። አብሮ የኖረ ህዝብ ነው። የሚለያይ ህዝብ አይደለም። ስለዚህ በእያንዳንዱ ጊዜ የሚመጣው ለውጥ ይህን አብሮነት፣ ይህን መተሳሰር ሊበጥሰው የሚችል ከሆነ ማህበረሰቡ መታገል አለበት በዚህ ረገድ። አሁን በተለያየ ቦታ የሚለጣጠፉ የፌስቡክ ዘመቻዎች ማህበረሰቡን እያቃቀሩት ናቸው ያሉት። በአንድ ክልል ውስጥ፣ በአንድ ዞን ውስጥ፣ በአንድ ወረዳ ውስጥ ያለ ማህበረሰብ እየተቃረነ ነው ያለው በአሁኑ ሰዓት፣ አይደለም በአገር ደረጃ። ማህበረሰቡ ይሄንን አብሮነት፣ ይህን መተሳሰር፣ ይህን መስተጋብር ሊያፈርሱ የሚችሉ ባህሎችን መታገል አለበት። ልጆቻችን ከዚህ በኋላ የትኛውም ኢትዮጵያ ውስጥ በነጻ ተንቀሳቅሰው የሚሰሩበት፣ የሚማሩበት፣ የሚኖሩበት ሀገር መፍጠር የግድ ይላል። ከዚህ አኳያ ማህበረሰቡ አምባሳደር መሆን አለበት። የሰላም አምባሳደር፣ የአብሮነት አምባሳደር መሆን አለበት። መንግስት ብቻ የሚመጣው አይደለም ይሄ ለውጥ። በነገራችን ላይ ማህበረሰቡ ነው፣ ይሄ ባህላችን አይደለም፣ መታኮስ፣ መጋደል፣ መወነጃጀል ባህላችን አይደለም ብሎ ፊት ለፊት በመጋፈጥ ችግር ፈጣሪዎችን በማጋለጥ አብሮነቱን ማስቀጠል አለበት የሚል ሀሳብ አለን።
መልካም፣ ጥሩ ውይይት እያደረግን ነው። የተከበራችሁ ተመልካቾቻችን፣ ዛሬ ውይይታችን ትኩረቱን ያደረገው በሀገራዊ የለውጥ ሂደት ውስጥ የህዝቡ ሚና ምን መሆን አለበት የሚል ርዕሰ ጉዳይ ይዘን ነው ውይይት እያደረግን ያለ ነው። እስካሁን ወደ አማራ ክልል እናምጣውና በአማራ ክልል የሀገራዊ ለውጡን ተከትሎ የታፈኑ ድምጾች መውጣት ችለዋል። ነጻ ሀሳቦች እየተንሸራሸሩ እናያለን እና አሁን በአማራ ክልል ለውጥ ይምጣ ተብሎ በህዝቡ ዘንድም ፍላጎት አለ። በዚህ የፍላጎት ሂደት ውስጥ ደግሞ የተለያዩ ሰልፎች እናያለን። የአመራር ለውጥ ይደረግ፣ እነዚህ የመልካም አስተዳደርና የልማት ጉዳዮች በአፋጣኝ ምላሽ ያግኙ የሚሉ ሰልፎችን በተደጋጋሚ እያየን ነው እና አሁን መብትን መጠየቅ አንድ ነገር ሆኖ እንዴት ነው ጥያቄያችን ማቅረብ ያለብን? አሁን መቅደም ያለበት የሀገርን ማረጋጋት ነው ወይስ እንደዚህ አይነት ሰልፎችን በማካሄድ ጫና ማድረግ የሚሉ ጉዳዮችን እስኪ እንያቸው ዶክተር መላኩ።
ልክ ነው። አሁን በየቦታው በየወረዳው የአመራር ለውጥ የሚጠይቅ ሌሎችም የአደረጃጀት ለውጥ የሚጠይቅ ብዙ ህዝብ አለ። ቅድም ከመነሻው ስንል እንደነበረው ምናልባት ለዚህ ጥያቄ ተገቢ ጥያቄም ሊሆን ይችላል። በሁለት መንገድ ማየት አለብን። ተገቢ ጥያቄም ይኖራል፣ ተገቢ ያልሆነ ጥያቄም ይኖራል። የነበረው ባህላችን፣ የፖለቲካ ባህላችን ቅድም ከቅድሙ ስንነሳ ያለው ተሞክሮ በዚህ አይነት በአብዮት በመሰለፍ ለውጥ ሲመጣ ነው ሰው የሚያየው። በውይይት አሸናፊው ውይይት የሀሳብ ልዕልና ያለው አካል የበላይነት ይዞ ሲመጣ ያየበት ብዙ ተሞክሮ የለውም። ምናልባት ይሄ የማስመሰል የመበሻሸቅ አይነት ፖለቲካ ያለበት environment ስለነበረ ሰው አሁን ከዛ ስላልተላቀቀ ልክ ከአሁን በፊት እንደነበረው ስር ነቀል ለውጥ ያስባል። ይሄን የሚያስበው የግንዛቤ ችግር ነው። ለውጡን እንዴት እንመራዋለን? በአግባቡ ከህብረተሰቡ ጋር መወያየት፣ መነጋገር፣ መተማመን ይጠይቃል። ለዚህ ደግሞ ይሄን ማድረግ የሚችል የሰው ኃይል ይጠይቃል። ማሰማራት ይጠይቃል። የሰው ኃይል ምንድነው? ይሄ ለውጡ እንዴት ነው መመራት ያለበት? ዛሬ በዛሬ የምናስበውን ነገር እንደርሳለን ወይ? እንዴት ነው የምንሄደው? መቼ የት መድረስ አለብን ብሎ እቅድ አውጥቶ ሰዎች በዛ እቅድ ሊመሩ የሚችሉበት፣ ያቀድነውን እቅድ ደግሞ ከአሁን በፊት ከነበረው በልዩ መንገድ ያልነውን ሆነን መገኘት አለብን። ያልነውን ሆነን ከተገኘን ህብረተሰቡ የማይቀበልበት ምንም ምክንያት አይኖርም፣ አብዛኛው ህብረተሰብ። ስለዚህ አሁን ሰው ለውጥ ይመጣል ሲባል የነበረው ያማረረው ነገር ስለነበረ፣ በጣም የተዳፈነ ነገር ስለነበረበት፣ የበላይና የበታች የነበረበት ስርዓት ውስጥ ስለነበር ያ ያማረረው ሰው ይሄን ቢጠይቅ ነውር አይሆንም። ዋናው ነገር እንዴት ነው ለነሱ መልስ መስጠት የምንችለው ነው፣ እንዴት ነው እነሱን ማስተናገድ የምንችለው ላይ ነው ዋናው ነገር ያለው። እና እንዲህ አይነት ጥያቄዎች የሚነሱት አንድም ጥቅማቸው የተነካበት ሰዎች ከኋላ ሆነው የሚነዱት ሊሆን ይችላል። ሁለተኛ ችግሩ ያማረራቸው ከዛ ችግር ተላቀው ማረፍ የሚፈልጉ አሉ። ሌላ ሶስተኛም ይኖራል። በዚህ አጋጣሚ መጠቀም የሚፈልግ የሆነች ነገር ይዞ መሄድ የሚፈልግም ይኖራል። ይህንን መለየት በአግባቡ መምራት ይጠይቃል ብዬ አስባለሁ እኔ። አለዛ በአንድ ጀንበር አገሪቷን በሙሉ በአዲስ አደረጃጀት መምራት ማስተዳደር አንችልም። ለለውጥም ምቹ አይሆንም። እንዲያውም አንድ ዞን አሁን አንድ የከተማ አስተዳደር ጉዳይ ሰሞኑን በእናንተ ቴሌቪዥን ሲተላለፍ ጥያቄ ተነስቶለት ከተማ ውስጥ የሚሰሩ ስራዎች ነበሩ እዛ ወረዳ ውስጥ። እነዚህ ስራዎች በጣም ተጓተዋል። ለመጓተቱ አንዱ ምክንያት ብሎ ሰውየው የሚያነሳው ሰው ለውጥ ይፈልጋል፣ የከሌ አመራር ይነሳ ይላል፣ የከሌ ይነሳልኝ ይላል። ይሄን በመተካካት ሰዎቹን ተክተን ወደ ስራ ለማስገባት ራሱ የወሰደው ጊዜ ረጅም ነው ነው የሚለው። ለምን ነባሮቹ ሰዎች የሚያውቁት ስራውን ተነስተዋል፣ አዲስ መጣ። ይሄ አዲስ ሰው ስራውን እስኪያውቀው ድረስ ምንፈልገውን አገልግሎት በምንፈልገው ጊዜ እንዳናገኝ ያደርጋል። ስለዚህ መታገስ፣ አዎ ቅብብሎሹ ራሱ ጊዜ ይወስዳል።
የመረጃ ቅብብሎሽ እንኳን
ስለዚህ ይህንን ተረድተን እንዲሁ ዛሬውኑ ለውጥ ይውጣ ብለን ከመሰለፍ ጊዜ ብንሰጥ የተሻለ ይመስለኛል። ጊዜ ያስፈልጋል። አሁን በዚህ አጭር ጊዜ እንደዚያ የተወሳሰበ ችግር ያለበት፣ እንዲያ የተወሳሰበ የፖለቲካ ባህል፣ ምቹ ያልሆነ የፖለቲካ ባህል የነበረበት፣ የማስመሰል ፖለቲካ የነበረበት environment ቀይረህ በጥሩ ለመተካት መጀመሪያ ዝግጅት ይጠይቃል። ቅድም የተባለው ማቀድ ይጠይቃል። እቅዱ ምን ያህል ተግባራዊ የሚሆን ነው? አንዱም ችግር እሱ ነው። ተግባራዊ ሊሆን የሚችል በእኛ አቅም ስራ ላይ ልናውለው የምንችለው እቅድ፣ ይህንን እቅድ ደግሞ ሆነን መገኘት ይጠይቃል። ያኔ ውጤቱን በማየት ህብረተሰቡ በዛ ውጤት ላይ ተመስርቶ ድጋፍ ሊሰጥ ይችላል። ያንን ድጋፍ ተጨማሪ ኃይል የሆነና የተሻለ ስራ ልንሰራ የምንችልበትን እድል ሊሰጥ ይችላልና ከኛ ከመንግስት አካል በዚህ መልክ ለውጡን በሚገባ ተረድቶ በሚገባ ተገንዝቦ ሰውን ማሳመን የሚችል መሪ አሰማርቶ የሚመራ፣ የሚያስተዳድር ሳይሆን የሚመራ፣ ተሰሚነት ያለው፣ inspire የሚያደርግ፣ ሰዎችን የሚለውን የሚያደርግ ሰው አሰማርቶ ተገቢ ለውጥ ለማምጣት ትንሽ ጊዜ መስጠት አለበት ህብረተሰቡ ብዬ አስባለሁ። አለዛ በአንድ ሌሊት ይህን ሁሉ ሰው ቀይረህ የሚመጣው ሰው ከነበረው ሰው ለመሻሉ ዋስትና ሳይኖርህ ወደዛ መግባት ጥሩ አይሆንም። ከዛ ባለፈ በመንግስትም በኩል በጣም የመረረ ህብረተሰቡ በትክክል ነው የሚያነሳው ወይስ አይደለም ብሎ ገምግሞ ለህብረተሰቡ ጆሮ መስጠት ይጠይቃል። የሚጠይቁት እውነት ነው ወይ፣ ምን አድርጓል፣ በተጨባጭ አምጡ ብሎ በወሬ በስማ በለው ሳይሆን አይቶ ገምግሞ በሂደት እያስተካከሉ እየተግባቡ የሚሄዱበትን መንገድ መፍጠሩ የተሻለ ነው የሚሆነው እና ከሁለቱም በኩል በዚህ መልክ ብንገነዘበው ጥሩ ይመስለኛል ብዬ አስባለሁ።